አብርሽ የኔ የዋህ፣ የኔ ትሁት፣ የኔ የሁሉን ቃል ሰሚ፣ በቃ ማንም ሰው በማርያም ብሎ ሲለምንህ የምትሰማ ልጅ ብትኖር አንተ ነህ። ሄርሜላ ናፍቆቱ ነው እንዲህ የሚያደርግሽ። ቃልሽን ሳትሽ እኮ ቃልሽን ረሳሹ፣ ተለጠፍሽበት፣ ልጥፍ ነው ያልሽበት። እኔ ምላችሁ ልጥፍ አለችበት። ተረፈ እኔ ምላችሁ ሩታ ለምንድን ነው ያልመጣችው? ሩታ ለምንድን ነው ኤርፖርት መታ ያልተቀበለችው ልጃችንን? ምን አይነት ንቀት ነው? ወይስ ሌላ foul ሌላ ነገር እየጠነሰሰች ነው አሁን ማለት ነው? አብርሽ በመጣ ሰዓት መታ ካልታረቀች ሩታ በጣም ችግር አለባት ማለት ነው። የምሬን ነው የምላችሁ። እኛ ድምፅ ሆነልላት፣ እኛ አብርሽ ተመለስ ብለን መልሰ ነው እሷ ይኸው ኤርፖርት ራሱ ሄዳ ቢያንስ አልሸኘችውም። ነገር ግን ለእሷ ብሎ እንደመጣ የታወቀ ነው። ብሩኬ በማርያም ብሎ ለምኖት ለእሷ ሲል መጥቷል። ነገር ግን ሩታ የለችም። ለምን የለችም? ሄርሜላ ምን ቤት ናትና ነው አበባ ይዛ ብሩኬ? ሄርሜላ ምን ቤት ናት እንደዛ አበባ ይዛ ሽንቅርቅር ብላ የጠበቀችው ማለት ነው? ምን ቤት ናት? እኔ ሊገባኝ አልቻለም። እና ደግሞ አብርሽ ሲሄድ እንዲህ የሚጎተተውን ሻንጣ ነበር ይዞ የሄደው። አሁን ደግሞ ሲመጣ ፌስታል የሚያክል ሻንጣ ነው ይዞ የመጣው ማለት ነው። ወይስ እዛው ኢትዮጵያ ውስጥ ሆናችሁ እየተጫወታችሁብን ነው? ሩታ ለምንድን ነው የቀረችው? ሩታ ለምንድን ነው ያልተቀበለችው? ለምንድን ነው ስህተቷን ማረም ከኤርፖርት ያልጀመረችው? እኔ ብያችኋለሁ፣ ሴት ልጅ ብዙ ብልሃት አላት። ገባችኋ? ሲሄድም ሁሉ ነገር ችላ በሆዷ አድርጋ መሸኘት ነበረባት። እሺ በመሄዱ አልተስማማችም እንበል። አሁን ግን ሲመጣ በመምጣቱ መቼስ ማትስማማው ነገር አይኖርም። ወይስ ምን አይነት ትዕቢት አስበው ነው ድጋሚ ሩታ፣ ሮቤል፣ አቡሻ ማለት ነው? ምን አይነት foul ይዛችሁ ልትመጡ ነው አሁን? አረ ህዝቡ የምር ተሰቃየ በእናንተ ማለት ነው። አሁን ከዚህ በኋላ ሰላም ነው የምንፈልገው ለአዲስ ዓመት 2018። በቃ 2018 ሲመጣ እናንተ ፍቅር በፍቅር ሆናችሁ የእርጉዝ ቢጫ አበባ ባለው ሽፎን ወይም ደግሞ ጥበብ ለብሳችሁ እንድትመጡ ነው የምንፈልገው ማለት ነው። እኛ ጭቅጭቅ በቃን በቃን። አዎ ለሩታ ድምፅ ሆነናል። ከቤተሰቦቼ ጋር ድምፅ ሆኛለሁኝ። አሁን ግን እሷ መቅረቷ አቃጥለው ሊደፋኝ ነው። ግትርነቷ እንግዲህ ሊጀምራት ነው። አብርሽ ሲሄድ በጣም ምስኪን ናት፣ በጣም ተጎድታለች ምናምን ነገር ትጫወታለች። አብርሽ ደግሞ ሲመጣ ግትር ግትር ያደርጋታል። እናቴ ትዳር ላይ እልህና ግትር ግትር ምንም አይሰራም። የምሬን ነው የምላችሁ። ትዳር ላይ ከሁሉም በላይ ዝቅ ብሎ በብልሃት መራመድ ነው። ግትር ግትር ካልሽ ከግትር እንጨት ነው የምትጋጨው። እና እርጉዝም ብትሆኚ በመኪና ማርክ ዘና አድርጎ ይዞሽ ይመጣል። አዎ ለምንድን ነው የቀረሽው? ለምንድን ነው የቀረሽው? ለምንድን ነው ያልተቀበልሽው? እና አብርሽ ማለት ነው በቃ ማንም ሰው በማርያም ብሎ ከለመነህ ከሀገር ትወጣለህ፣ ከሀገር ትመለሳለህ አይደል? እኔ የሚመስለኝ ማለት ነው ከዚህ በፊት ትዝ ይላችኋል ሄርሜላ ከሀገር ውጭ ሄደ ተዝናና ብላ ለምናው ነበረ። ነገር ግን ለ audience ሄርሜላ ባለችው መሰረት ልዝናና ሊሄድ ነው ብሎ ካለ audience ኡ ስለሚረግጠው ማለት ነው የሄርሜላን አልቀበልም ብሎ ከካሜራ ጀርባ ደግሞ ተቀበላት ማለት ነው። አንደኛ ሲሄድ እሷ ናት የሸኘችው፣ ሲመለስም እሷ ናት የተቀበለችው። ይሄ ነገር ሊያስጠረጥራች ይገባል። ሲሄድም ደግሞ ብሩክን አደረገችለት። ሲጀምር ብሩክ ከሱ ጋር አልሄደም። ቤተሰብ ልንገራችሁ ማለት ነው። ይሄ ቪዲዮ ትላንትና የተለቀቀው ቪዲዮ የተሰራ ኢትዮጵያ ውስጥ ነው። አሁን ከፈለጋችሁ መረጃ ነገ እነግራችኋለሁ። እኔ እያለሁላችሁ የምትፎገሩት ነገር የለም። አዎ እና በመቀጠል አብርሽ ከሀገር ወጥቷል። በእርግጥ ግን ቡሬ አልወጣም። ለምን ይዋሻል? አልወጣም። ነጭ ነጯን ስነግራችሁ ማለት ነው። እና ደግሞ አብርሽ የወጣው ለ vacation ነው፣ ሊቀር ሳይሆን ለ vacation ነው የሄደው። አሁንም ደግሞ ወደ ውጭ ሀገር የሚመለስ ነገር የለም። እኔ ነጭ ነጯን ነው ማወራው። አዎ እኔ አብርሽን ወደዋለሁ፣ ነገር ግን ውሸቱን አልደግፍም። ለ audience እንዲመች ልቀር ነው ምናምን ብሎ ሰከሰን ማለት ነው። እና ግን ለ vacation ነው የሄደው። ገባችኋ? Vacation ኑ መጀመሪያ ሄርሜላ የጋበዘችው ግብዣ ነው። ነገር ግን ለ audience እንደዛ ብሎ ከተናገረ ሁላችንም ስለምንቃወመው ለዛ ምን አለ በቃ በራሱ ጊዜ ከሀገር ሊወጣ ምርር ብሎት ሊወጣ እንደሆነ ነው የነገረን። ከዛ አሁን በ6 ቀን በ5 ቀን ነው በ6 ቀን ተመለሰ። እንዴት ነው ሊቀር ያሰበ ሰው በ6 ቀን በ5 ቀን ተለምኖ የሚመለሰው? እስኪ ሂሳብ ስሩ እናንተ። ምንላችኋለሁኝ። አብርሽ የምሬ ነው የምላችሁ፣ በጣም የዋህ ልጅ፣ ሰውን የሚያዳምጥ ትሁት የሆነ ልጅ ነው። የምሬ ነው የምላችሁ፣ እኔ በአካል አውቀዋለሁ። ሩታ እባክሽን አሁንም ሌላ ስህተት እንዳትሰሪ፣ ጮኸን እንደመለስ ነው አሁንም ደግሞ ድጋሚ እንዳይወጣ፣ ይሄ ልጅ ከሀገር እንዳይወጣ በብልሃት ተቀበዩ። ዛሬ እኔ አንቺን ብሆን ማለት ነው፣ ሰው እኮ በተደጋጋሚ ስህተት አይሰራም። እኔ አንቺን ብሆን ምንድን ነው የማደርገው? ኤርፖርት አበባ ይዤ በሄርሜላ ቦታ እኔ ነበር የምገኘው። ሄርሜላ እንዳታቅ ነበር ማደርጋት። የምሬ ነው የምላችሁ። እኔ ሩታን ብሆን ማለት ነው፣ ወይ በእኔ ቦታ ይሄ ነገር ቢገጥም፣ በቃ አለ አይደለ፣ በእኔ life ይሄ ቢገጥም ሄርሜላ እንዳታቅ አድርጌ እኔ ሽንቅርቅር ብዬ አምሮብኝ አበባ ይዤ ነበር የምጠብቀው። ድርቅናና እልህ ትዳር ላይ አይሰራም። እዚች ጋር ከማን ነው የምትዋጊው? አልበገር ባይነት ትዳር ላይ አይሰራም። ከማን ነው የምትዋጊው? ከባልሽ ጋር? ከባልሽ ጋር ነው እልህ የያዝሽ? በፍጹም የማይሆነውን እንዴ! ከባል ጋር እኮ እንዴ ጠላቶቻችሁን አሸንፉ እንጂ ከባል ጋር አንቺ እያረግሽ ያለሽው በቃ ከጠላቶች የሚደረግ ውጊያ ከአብርሽ እያደረግሽ ነው ማለት ነው። አሁንም አብርሽ እባክሽን አጥፍቻለሁ ይቅር በይኝ ይሄ እንዲልልሽ ከሆነ ከፈልግሽ ማለት ነው አብርሽ ይሄንን አያደርገውም። ቁርጥሽን አውቀሽ ቶሎ በጊዜ ግቢ። ዛሬ እንግዲህ ቋግቤ ላይ ነው ያለ ነው። በአዲስ ዓመት አምሮባችሁ እንድናያችሁ ነው የምፈልገው። እኔ ተናግሬያለሁ። አሁን አብርሽ ከሄደ አሁንም ታለቃቅሻለሽ እኮ አንቺ አታፍሪም እንዴ? አታለቃቅሺ። ነገሮችን በብልሃት ተጠቀሚ። በቃ እርጉዝ ነሽ፣ ሰው ሁሉ ያዝንልሻ። አብርሽም የማያዝንልሽ ምክንያት ምንም ነገር የለም ማለት ነው። ስለዚህ ወደ ቤትሽ ተመልሰሽ እንድናይሽ ነው የምፈልገው በእኔ በኩል ማለት ነው። እና ሄርሜላ ደግሞ ቃል የገባሽውን ረሳሽው እንዴ? ናፍቆቱ ነው እሱ ላይ የሚያስለጥፍሽ። በጣም አልታወቀሽም እንዴ? ተለጠፍሽ እኮ ተለጠፍሽ፣ ተለጠፍሽ። እጅሹን እጁን ያሹ።